ራሱ ልክ አይደለም። በእናታችሁ ወይኔ ጉዴ ፈላ።
ተረጋጊ፣ አትጨናነቂ። ለማንኛውም
ይገላል እኮ መድኃኒት።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ ያለን እግዚአብሔር ይመስገን። እንዴት ናችሁ ቤተሰቦች? በጣም ነው እውነቱን ለመናገር በጣም የናፈቃችን። ከእናንተ ርቆ መቆየት በጣም ይከብዳል። ግን ያው አሁን ካለሁበት ሁኔታ አንጻር ለዛ ነው ቶሎ ቶሎ የማልመጣው። እንዴት ናችሁ ቤተሰቦቻችን? ሰላም ባቸው።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም እግዚአብሔር ይመስገን። እኛ አለን ሁሉ ደህና እኛ ጋር
አሜን ይመስገን። ሰላም በላቸው አባቴ። ሰላም በላቸው።
ሰላም እንዴት ናችሁ? ደህና ናችሁ?
ሰላም እንዴት ናችሁ? እኔ ደህና ደህና እግዚአብሔር ይመስገን አላችኋለሁ።
ተገደለ ነው የሚመስለው።
አይ ደስ ይላል። ይሁን።
አዎ። እና ውድ ቤተሰቦች ዛሬ እዚህ ቤት ምን ትሰሪያለሽ ካላችሁኝ ሰሞኑ እንግዲህ እንዴት ሲያሰቃዩኝ እንደነበር አይታችኋል። መጀመሪያ አንቺ ቆይ አንቺ ብድርሽን ጠብቂ በከባዱ
እኔ ፈርቻለሁ። ቤተሰብ አስታርቁኝ፣ እንደዚህ አስታርቁኝ።
እንደዚህ በቀላሉ መፋተሽ እንዳይመስልሽ እና በከባዱ ጠብቂ።
ተይ አሁን ፈራሁ፣ እኔ ፈራሁ።
ምን ምን እንዳረጋችኝ አይታችኋል ቤተሰቦች። እንዲህ እንደዛ ውይ ብቻ ይሁን እንገናኛለን። እሱ ሌላ ቀን
ፈራሁሽ።
ባልጠበቅሽ መንገድ ጠብቂ።
አራው
እና ያው ቤተሰቦች እንደነገርኳችሁ ነው። ሰሞኑን እንዴት ሲያሰቃዩኝ እንደነበረ አይታችኋል። እና ከነ አባባሉ ብድሩን የማይመልስ አይወለድ ይባላል እና እኔ ዛሬ መሲን እኔ ብቻ ሳይሆን እህቴም በተባባሪነት በእሷ ተባባሪነት በመሲ በራሷ በገዛ ልጇ በቀላት።
ተይ አትበቀይ፣ ጥሩ አይደለም በቀል።
በቀል ጥሩ አይደለም። በቀል የሰይጣን ነው ብሏል ማን። አይ ግን እውነት እንደዛ እንትን ብላኝማ ዝም ብዬ እንትን አይደለም፣ ግዴታ መሲን መበቀል አለብኝ። ቅድም ብዬሻለሁ አንቺንም እና ውድ ቤተሰቦች መሲን prank እናደርጋታለን ማለት ነው። የ prank ኡ ሀሳብ ብዙ ተናግራቸዋለች። እንግዲህ ባህሪው አይደል እህቴ ንገረች።
ምንድነው መሰላችሁ ከባድ ነው በእውነቱ ይሄ ራሱ ያሰበችው እንግዲህ ልጇ ላይ ነው የፈረደችበት።
ግን ምን ትላለች የሚለውን እናያለን። እንግዲህ እስኪ idea ው ንገሪያቸው።
Idea ው ምን መሰላችሁ ቤተሰብ፣ ይሄን ቆንጅዬ ልጅ የሆነ የማይሆን መድኃኒት አሁን ይሄ ለሱ የማይሆን ነው የማይሆን መድኃኒት ወስዷል ብለን እንግዲህ መሲ ምን እንደምትል ምን
እኔ ነኝ የወሰድኩት። በነገራችን ላይ ቤተሰቦች
እውነት ነው። አንቺ ብታወሪ እኮ ይቀል ነበር፣ ግን ለእኔ ሰጠሽኝ አሳዝናል።
ችግር የለውም።
እና ያም ሆነ ይህ ግን አላማው አንድ ስለሆነ እኔ ማወራው እሷ ያው ነው እና ይሄ መድኃኒት ወስዷል ብለን ነው prank የምናረጋት መሲል። በልጅ ሲመጣ ከባድ ነው ታውቁታላችሁ ቤተሰብ።
በጣም።
እና ምን ይሰማታል የሚለውን ነገር አብረን እናያለን። መበቀል አለብኝ በቀደም ዕለት የማይሆን ነገር ነው የተናገረችው በሚል
አንድ መበቀል ነው እህቴ። ሌላው ደግሞ ቤተሰቦች እንደዚህ ይሄን ላደርግ የቻልኩበት ዋናው ምክንያት ለእናንተም ትምህርት እንዲሆን ነው። ለምን መሰላችሁ? ከዚህ አንድ ጓደኛ የገጠማት ነገር ስላለ ማለት ነው። እና መድኃኒት የእሷ እንደውም ከበድ ያለ ነው እና መድኃኒት የመከላከያ መድኃኒት አስቀምጣ ልጅቷ አንስታ ዋጠችው ማለት ነው። እና አንዳንዴ ጥንቃቄ ያስፈልጋል ለማለትም ለእናንተም ትምህርትም ለመስጠት ነው እና እሷንም prank እናደርጋታለን። በዛው ደግሞ እንደዚህ ልጆች ባሉበት
ቦታ ላይ ጥንቃቄ
ጥንቃቄ ያስፈልጋል። እዚህ መድኃኒቶች፣ አዎ የሚደፋፉ ነገሮችን በቃ ልጆች ሲኖሩ ያው መጠንቀቅ ነው። አሁን በእርግጥ እኔ ገና ነኝ፣ ግን አሁን እንደዚህ ከሰው ከምሰማው ከማየውም አንጻር ጥንቃቄ ያስፈልጋል ለማለት ነው። ቤተሰቦቻችን ያው ለእናንተም ትምህርት እንዲሆናችሁ ነው። በዛውም ደግሞ ይሄ ነገር ከመጣ ይቀር አንድ ለእናንተም ትምህርት ይሆናል፣ ሁለት ደግሞ መሲንም በዛው prank እናረጋታለን ብዬ አስቤ ነው። እንደ አጋጣሚ የለችም፣ ያው እንደተለመደው ትዞራለች። የቂቤ order ነበረባት እና እሱን ልታደርስ ወጥታለች። እና በዚህ አጋጣሚ ውድ ቤተሰቦች ሀገር ውስጥም ላላችሁ ውጭ ሀገርም ያላችሁ የመሲን ቅቤ order አድርጉ። ምርጥ የቤት ቅቤ ታዘጋጃለች።
የተመሰከረለት ማለት ነው። የምትፈልጉ order አድርጉ፣ ስልክ ከስር እናስቀምጥላችኋለን ማለት ነው። እና እንደነገርኳችሁ ቤተሰቦች ቅቤ order ልታደርስ ሄዳለች። ስትመለስ እንበቀላታለን ማለት ነው።
ይህንን ነገር ቀምመን ምን ብለን እንጠብቃለን። እንግዲህ ምን ይሰማታል የሚለውን አብረን የምናየው ይሆናል።
አዎ አባ መድኃኒቱን ለምን ዋጥከው?
ስላመመኝ።
ስላመመህ ምንህን አሞህ ነው?
ምንህን ወድን
ምን አሳመመክ?
ቢምቢ።
ቢምቢ ይሄ ደስ ይላል። ቢምቢ ሆድ ነው የሚያሳምመው ማለት ነው። ይገርማል በጣም።
ችግር የለውም። እሺ ውጠሃል። አሁን እናትህ ትቆጣሃለች፣ ትጮህብሃለች። ቻለው እንግዲህ። እሺ ግን መድኃኒት ይዋጣል ባባዬ? ይዋጣል?
አይዋጥም።
እሺ አይዋጥም። እሺ እናትህ ነች መድኃኒት መስጠት ካለባት፣ አንተ ካመመ እናትህ ነች እንጂ መድኃኒት የምትሰጥህ አንተ የተቀመጠ መድኃኒት አንስተህ መዋጥ የለብህም። እሺ እህትህም ስትውጥ ካየ
መናገር እሷንም ማስቆም።
መናገር ወይም እንዳይተሻል እንዴ ቡዜ። አሁን ይሄ አንድም እንደዚህ ልጅ ያልኩበት ምክንያት ኮልጌት፣ አዲስ ኮልጌት ከ shelf ውስጥ አንስታ እርግጠኛ ነኝ በልተዋለች። ስትበላው ሲያቃጥላት ፀጉሯን ተለቀለቀች። ቆይ ቪዲዮ አሳይሻለሁ። ፀጉሯን ተለቀለቀች፣ ሰውነቷ እንዳለ ነው የተለቀለቀች። ይሄ ማለት ጥንቃቄ ያስፈልጋል ማለት ነው። እና እንደዚህ ስታይ እህትህንም መጠበቅ ነው ያለብህ። እሺ ጎበዝ አይደለህ አንተ እኮ። ስለዚህ
ጎበዝ ልጅ ደግሞ ይሄን ያደርግ። አሁን ግን ለእናት ለማስደንገጥ ብለን ነው ይሄን የምናደርገው። እሺ ወስዷል እንላታለን፣ ግን አንተ አልወሰድክም፣ አትወስድም አይደል?
እንጂ
በቃ ጎበዝ ልጅ፣ ጀግና ልጅ።
ጎበዝ ልጅ፣ እሺ እንግዲህ ቤተሰቦች ካሜራ እንደብቅና እንጠብቃታለን። ለዚህ ቤት ደግሞ አዲስ የሆናችሁ like፣ share፣ subscribe አድርጉ
እያደረጋችሁ እዩ።
እዩ።
እናንተ እዚህ ተሟሟቃችሁ ቁጭ እናቴ እኔ እዛ ስንጦስጦስ ሄጄ ወረፋ ፖስታ ቤት ብርዱ ዝናቡ ናችሁ?
እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን።
እንዴት ነው አላችሁ? ውይ ውይ ታባችሁ ድረስ ቤት ይሞቃል። ውጭ እንዴት እንደሚቀዘቅዝ እንዴት እንደሚበርድ
አይደል? ይበርዳል።
ምን ነው
ምንም ምንም።
ጥፍርሽን እየበላሽ ነው። ሁኔታሽ ደስ አይልም።
ተይ እባክሽ፣ እኛ ራሱ እዚህ ብዙ ነገር ነው ያሳለፍነው።
ምንድን ነው?
አንቺ ብርድ ትያለሽ፣ አንቺ ብርድ ትያለሽ፣ ብዙ ነገር ነው ያሳለፍነው።
ባባዬ ምን በጀርባ ያለው ትሮ ተዛረክ ጌታ እንዴት ነሽ የእኔ ፍቅር? አባት ምንድን ነው? ምን ነው? ምን ደህና ምን አባዬ ቢቢ በላኝ እና ቢቢ በልቶ እንደዚህ ላይ ቢቢ ነው እንደዚህ በጀርባ የተኛው።
ኧረ ዋሽቶሽ ነው፣ ደብቆሽ ነው። መድኃኒት ውጦ ነው፣ መድኃኒት ውጦ ነው።
መድኃኒት ለምን አባዬ?
አዎ።
ስላመመኝ ስላመመኝ።
የእኔ ፍቅር ታዲያ ሳትሄድ መድኃኒት ትወስዳለህ? የእኔ ጌታ እሺ፣ ሐኪም ቤት እንውሰደዋ ታዲያ ምን ሆነሽ ነው?
መውሰድ የሌለበት መድኃኒት
እንደዚህ ተዘርሮ ተኝቶ እሺ ታዲያ ብዙ ጊዜ እንደዚህ መድኃኒት ወስዶ እንደዚህ አላችሁ ትመጣላችሁ?
ምን አገባን እንግዲህ እንዲያስታውቅ የተወሰነ አድርገን
ወተት አጠጣ ነው እንዲያወጣው
እና ወተት ብቻ ጠጥቶ በወተት ብቻ ዝም ብላችሁ ትላላችሁ።
ታዲያ መድኃኒት አንስቶ ወሰደ።
ጌታ ለምን መድኃኒት ወሰድክ አባብዬ? እንደው ደግሞ እኛ ጋር ትላት መድኃኒት ስጭኝ አትላትም ነበር? ብዙ ነው የወሰደው።
አዎ ላይ ትልልቅ ነው እኮ አታይም እንዴ? መድኃኒቱን ማሳያት
አራት ፍሬ ወስዷል።
ወይኔ ጌታ
አላየነውም።
ጌታ ለምንድን ነው መድኃኒት ወሰድሽው? ብትሞችብኝስ? እና ታዲያ እሺ በራስ መድኃኒት ትወስዳለህ እንዴ አባዬ? ኧረ ምን በእግዚአብሔር ሆስፒታል እንውሰደው።
ወተት እኮ ሰጠ
ወተት ወስዷል፣ የተወሰነ ወጥቷል አይቻለሁ። ግን
እሺ ቢያንስ ምን ያህል እንደወሰደ ታውቃላችሁ?
እኔ አውቃለሁ። አራት ፍሬ ነው የወሰደው።
ትልልቅ ነው የሆነ የእንትን ምንድን ነው የጨጓራ ነው ምናምን የሚሰጥ መድኃኒት ነው።
እኔ አላሳዝንም? ልትሞትብኝ ነው እንዴ መድኃኒት የምትወስደው ጌታ?
እሺ ለምን መድኃኒት ወሰድክ? እሺ አክስቴ መድኃኒት ስጭኝ ይሻለኛል ትላት ነበር ጌታ። እሺ
አታልቅስ፣ በቃ አንተ ለምን ታለቅሳለህ?
የኔ ፍቅር ጌታ
አታልቅስ፣ እሺ በቃ ትድናለህ።
አታልቅስ እሺ አባቴ።
እሺ አታልቅስ፣ አታልቅስ። እሺ የኔ ፍቅር፣ እሺ ይሻልሃል። እሺ
ምንድን ነው መድኃኒት የወሰድከው? ወደ ነው መድኃኒት የወሰድከው? አባቴ መድኃኒት እኮ በራሱ እኮ አይወሰድም። አንተ እኮ ልጅ ነህ። እሺ እዛ ወሰድክ?
እኔ አራት ፍሬ ወጥ ብያለሁ ባባ እና
እሺ ታዲያ አንተ አራት ለምን ወሰድከው? ይሻለኛል ብለህ አስበህ ነው እንዴ? እንደዚህ እኮ መድኃኒት በአንዴ ብዙ አይወሰድም። ኧረ በእናታችሁ ሐኪም ቤት እንውሰደው ጨንቆኛል። እንዴ መድኃኒት አራት ፍሬ ምናምን መሆኑ እኮ አይደለም። በቃ እንዴ አንቺ ልጅ ልጅ
አይዞህ፣ እሺ ይተውሃል። እሺ አሁን ወተቱ ያሽልሃል። እሺ
አዎ የወሰድከው መድኃኒት ያሽልሃል። እሺ
እሺ አሁን ደህና ነህ? ወይኔ ጌታ ለምንድን ነው እኔን አትጠብቀኝም ነበር? እሺ ለምንድን ነው መድኃኒት የወሰድከው? ብትሞትብኝስ ህይወትዬ? የእኔ ፍቅር እሺ መድኃኒት እኮ ከወሰድኩ ትሞትብኛለህ። የእኔ ጌታ እኔን አላሳዝንህም እንዴ ጌታ? ፍቅር እኔ እኮ አላሳዝንህም? እንዴት መድኃኒት ትወስዳለህ? እሺ እሺ አንቺ ቆይ ማለት አሞኛል መድኃኒት ብሎሽ ጸጥ ብለሽ ነው ይሄንን መድኃኒት እስኪወስድ ድረስ በራሱ
ኧረ ከየት እንዳገኘው እራሱ አይደል?
እሺ አራት መውሰድ ስለምን እርግጠኛ ነሽ? ቆይ
አየሁ የተመለሰውን።
የለም እኔ ራሱ አልኳት እንዴት እርግጠኛ ነሽ ስላት የለም።
እዚህ ጋር ከዛ ወስጄዋለሁ አለ። ለምን ስለው ቢንቢ በልቶኝ እንዲሻለኝ ሆዴን አመመኝ አለ። ምን ላድርግ ታዲያ እኔ?
ነባያው እዚህ ጋር እያመመህ አይደለም ጌታ?
አይ ግን የተወሰነ ወጥቶለታል እኮ የተወሰነ አስመልሶታል።
አስመልሶታል።
ወተት ሰጥተነው አስመልሶታል።
እዚህ እስኪ ነው ልጄ፣ ኧረ ትኩሳት አለው በእናታችሁ እንውሰደው።
እንወስደዋለን ግን አስመልሶታል እኮ መድኃኒቱ ወጥቷል፣ አታስቢ። ግን ምንድነው አሁን እንትን ያለው ነገር እንዴት ወሰደ ነው በቃ tension አደረገን ቀን ሙሉ ማለት ነው።
ለምን ወሰደ? ለምን ወሰድክ ስለው ለአንቺ እንዳለች ነው ሆዴን አሞኝ ቢንቢ በልቶኝ አለ።
አባቴ ጌታ ኧረ በእናታችሁ እንውሰደው፣ እየጨነቀኝ ነው ማርያምን። ምክንያቱም ቢያስመልሰው እርግጠኛ አትሆኑም እኮ።
ተረጋጊ ተረጋጊ። አሁን ተረብሸን ነው እንጂ መጀመሪያ አሁን እንደዚህ አልነበርንም እኛ በጣም ነበር የደነገጥነው።
ምን አለ ቢቀርብኝ ጥንቅር ባለብኝ ደግሞ ምንም ስለመጣ ምንም ያለ ነገር የለም። ሲሄድ እየተጫወተ ምናምን normal በቃ ደህና ነበረ።
ከተቀመጠበት እኮ እንዴት አንስቶ ፍሪጁ ላይ አልነበር እንዴት እንደደረሰው ራሱ።
ደግሞ ሌላ ጊዜ እንደዚህ ደግሞ እንደዚህ የሚዳፈር ልጅ አይነት ነገር አለ። እንደዚህ የምትፈሪው ነገር አይደለም ማለት እንትን አይልም። እንደዚህ መድኃኒት ምናምን እንትን አይልም። ምን ያህል
እሺ አሁን እንዴት ነው እንትን ያለው? ያውም እኮ አራት ነው አንድ አይደለም። እንደ ከረሜላ ከረሜላ መስሎት ይሁን እኔ ምን አውቃለሁ።
ልጄ አባቴ ኧረ አይኑ ራሱ ልክ አይደለም። በእናታችሁ ወይኔ ጉዴ ፈላ። ወይኔ
ተረጋጊ፣ አትጨናነቂ። ለማንኛውም
ጌታዬ ይገላል እኮ መድኃኒት። ሐኪም ሳይሰጥ መድኃኒት ዝም ብሎ ይወሰዳል እንዴ? እኮ ለምን ወሰድክሽ የእኔ ፍቅር? ህይወት ለምን ወሰድክሽ? እኔ እኮ ጨንቀኛል። አንተ የሆነ ነገር ብትሆንብኝስ ኖሮ።
አሁን ተይው፣ የባሰ ልጁን አታስጨንቂው። በቃ ለራሷ ሞታል፣ አታስጨንቂው።
አዎ ለራሷ አሞታል። በቃ
ሐኪም ቤት ውሰደህ ተሽሎሃል አሁን? ሐኪም ቤት እንሂድ፣ ሐኪም ቤት እንሂድና ሆድህን የሚያክሙልሃል፣ በዛው መድኃኒትም ያወጡልሃል።
አሁን ደህና ነው።
የእኔ ወርቅ በእናትህ
አታስጨንቂው። በቃ ልጁ አስታውቆታል። ተረጋጊ፣ አንቺም ተረጋጊ። ሲጀመር አስመልሶት ወጥቷል።
አስመልሶታል እኮ።
ፊቱ ራሱ እኮ ጭው ብሏል እንዳለ በቃ የእኔ ውድ ምን ሆነሽብኝ ነው?
ሲጀመር
አሞኛል። ወይኔ ፍቅር ታዲያ እሺ መድኃኒት ለምን ትወስዳለህ? እኔ ወይ ደውለህልኝ ሐኪም ቤት ውሰጂኝ አትለኝም ነበረ እኮ ትለኝ ነበር። ለምን ወሰድክ አባዬ? ቸኩለህ ወሰድክ እኮ። ኧረ በእናታችሁ ዝም ብለን እንደተቃቅፈን እንደ ቁጭ የምንለው?
አስመልሶታል እኮ። እሺ ምን እናድርግ ታዲያ?
እኮ እርግጠኛ እንሆናለን። ሐኪም ቤት እንውሰደውና ያለውን ነገር እንንገራቸው።
ወይ ሐኪም ቤት ይሄዳል። እስቲ ቆይ ትንሽ ይረጋጋ ብለን ነው እንጂ
እሺ ምንድን ነው የምንጠብቀው? እዚህ ህፃን ልጅ ነው። መድኃኒቱ dose ኡ ከባድ ነው፣ ጨጓራውን ይነካዋል። የግድ እኮ መውደቅ እናንተ ማለት የለበት። አሁን ስላወራ ምናምን ዝም ቀላል መስሎ
አይደለም እሱ ቀላል ነው ብለን ሳይሆን ወተቱ አንደኛ ነገሮችን እንትን የማክሸፍ ባህሪ አለው።
እሱ እኮ እሱ እኛ መወሰን አንችልም። ቡዜ በቃ ሂድና ይታይ ላብራቶሪ ከተሰራ
እሱ ይታያል።
በቃ እንሂድ፣ ተነሱ።
እንሂድ ወይ ደዊ እንትን ጋር ራይድ ጋር ደዊና ይዘነው እንሄዳለን። ግን አንቺ አትጨናነቂ፣ ልጁንም አታጨናንቂ። ቆይ
ብትሞትብኝስ ኖሮ ውዴ ብትሞትብኝ ኖሮ እኮ መድኃኒት ከወሰድክ የእኔ ጌታ ማን ልጅ ይሆነኛል? የእኔ ፍቅር ማን ልጅ ይሆነኛል? ለምን እንደዚህ ታደርጋለህ? መድኃኒት እንደዚህ ይደረጋል? አይደረግም አይደለም?
አያደርግም።
መድኃኒት እንደዚህ እንዳታደርግ እሺ። ሁለተኛ ሲያምህ እናቴ ያመመኝ መድኃኒት ብለህ ወይም አጠገብህ ላለ ሰው መድኃኒት ጠይቅ እንጂ ሁለተኛ መድኃኒት እንዳትወስድ እሺ። አሁን ሄደን ሐኪም ቤት ሄደን እንታከማለን። አሁን እዚህ ጋር ደህና ነህ? አሁን እዚህ ጋር ተሽሎሃል? እዚህ ጋር ወደ ያምህን እስቲ እውነት ነው። እኔ ግን አላምንም። በቃ እንውሰደው፣ ሐኪም ቤት እንውሰደው፣
ተነስ በቃ እንሂድ። ሙሴ
እንውሰደው፣
እንሂድ
እንውሰደው። አይከተም
እኮ ይደወልና እንሂድ። በቃ ተነሱ፣ ተነስ ባባ፣ ጫማህን አድርግና እንሂድ ሐኪም ቤት።
የእኔ ፍቅር ቆይ ላድርግለት አባቴ እግዚአብሔር አተረፈልኝ መድኃኒዓለም። እሺ ብዙ መድኃኒቶች ኖሮት ቢሆን የሆነ ነገር እሱ ነው ቢሆን ምንድን ነበር ሊሆን የምችለው? ወይኔ ቅዱሳን አምላክ አደራህን አባቴ።
አይዞሽ በቃ አትጨናነቂ። ልጁን አጨናነቅሽው እኮ tension በ tension አደረግሽው።
ሆነብኝስ ቢሆን ጊዜ ታዲያ ቀልድ ነው እንዴ? መድኃኒቱ ብዙ ቢሆንስ ኖሮ በወጣው የከፋስ ነገር ሆኖ ቢሆን አሁንም በእርግጥ እርግጠኛ አይደለሁም ደህና ለመሆኑ።
እሱ አዎ
ስላወራ ደህና ነው ማለት
ደህና ነው፣ ደህና ነው። አትጨናነቂ፣ ፈታ በይ።
የኔ አባቴ እኔ በቃ እኔ ጫማ ላምጣለትና ኧረ ይታደጉኝ
እኮ እንደውላለን። እዚህ ታች አይጠፋም። በቃ ጫማ አድርጊለትና እንሂድ። እሱ ይሻላል፣ ሌላ እሱ ያርግ
ይህ አንቺ አሁን በዚህ ሰዓት አሁን ጫማ ምናምን ታማርጫለሽ እንዴ? ና እንሂድ፣ ኑ እንሂድ።
ወይ በቃ ሁለታችሁ ይግባ። ቡዜ ማማን እንዴት አደርጋታለሁ?
እሺ ብዙ ጊዜ ላስቸግርሽ ቡዜ እንሂድ እያልኩሽ ነው። ትስቂያለሽ እንዴ? በማርያም
ባባ ቲክፋይ
ና ና ና
ኦ ጀግና።
ባባዬ አንተንም ተባባሪ አደረኩ ውዴ።
Prank ነው የኔ ውድ፣ ምንም ነገር አልደረሰበትም። ሰላም ነው ልጁ።
አንተ ጎበዝ ተዋናይ።
እኔ እንዲያውም ራስሽን ትስቻለሽ ብዬ ነበር። እንዲያውም ጎበዝ ነሽ፣ ጠንካራ ነሽ እናቴ።
ማለት አይ ጠንካራ ሳይሆን አውቀዋለሁ። እንደዚህ አይነት ነገር በጭራሽ እግዚአብሔርን ላለማጋነን እንደ ልጅ እንደዚህ ይሄን አትንካ ይሄን ምናምን ብዬ የምለው ልጅ አይደለም። በጣም ጠንቃቃ ነው ሲበዛ። እውነት አሁንም ስላመመኝ ምናምን ሲለኝ በቃ አራት ምናምን ሲለኝ ተረጋጋሁት እንጂ እንደዚህ እንደ ልጅ ያገኘው መድኃኒት ምናምን እንትን አይልም። እኔ በራሴ አልጠነቀቅለትም። ራሱ በራሱ ነገሮችን አድርጎ እንትን ይላል ማለት እንደ እድሜው አይደለም። በጣም እኔ አሁን ለዚህ ራሱ ገርሞኛል። እንዴት አደረገው ብዬ ውስጥ እየሰጠን እያለ ነው።
አይ ጎበዝ ነው።
ሁኔታሽ አፍዝዞ አስቀረኝ። ምንም ማለት አልቻልኩም። በቀለሽ ነበረ።
በልጅ እኮ ይከብዳል። አሁን ይሄ ሌላ ነገር ቢሆን በደንብ ትበቀኛለሽ። አሁን ምን ልትይ ትችያለሽ በዚህ?
ሁሉም ከባድ ነው prank የሚባል ነገር ግን ምንድን ነው ዋናው ዓላማው?
በትንሹ ቢሆን ግን አግኝቻታለሁ።
ትክክል፣ በደንብ ነው ያገኘሻት።
ለመሰለሽ ማመንም አልፈለኩም፣ አልጠራጠርም። ግን ደግሞ አሁን እዚህ እንግዳ ነው ይኸው ልጅ ነው የሚፈራው ነገር አለ። አሞታል፣ ሲጨንቀው ወሰደው የሚለው ነገር አይምሮ እንትን አለ ማለት አመንኩት፣ አመንኳችሁ እንጂ ግን ሌላ ጊዜ እንደዚህ በጭራሽ አድርጎ አያውቅም። እንኳን እንደዚህ ከፍ ብሎ በልጅነት ጀምሮ እንደዚህ
ይኸውልሽ ስንት ሰዓት ሙሉ እንደጀነጀን ነው እንደዚህ በል እንደዚህ በል እንደዚህ በል ብለን ግን ጎበዝ ነው። ምንም አልታመመም። ሰላም ነው።
ለሴራቸው ተባባሪ አደረጉ አባዬ። ከእነሱ ጋር ሆነ እኔም ታስደነግጠኛለህ። ደነገጥኩኝ እኮ ባባዬ የሆነ ነገር ሆነብኛል ብዬ።
እኮ ምንም አልሆንኩብሽም የኔ አባት፣ ምንም አልሆንኩብሽም።
ሁሌም ምንም አትሆንብኝ እሺ
ምንም አይሆንም። አሁን አታስጨንቂው ልጁን እያሻሸሸ። እኔ እኮ የባሰ ስታወራ ጭንቀት ያዘኝ እኔ ራሴ ልጁ ይጨነቃል ብዬ ነው
ያለው ነገር እያወቁኝ እምባዬ
እና እንደዛ ነው መስዬ። እና ልጆች ላይ አሁን አዎ ኤልዱ አውርታዋለች መግቢያ ላይ እንደዚህ አይነት ነገሮች ሲፈጠሩ ሊፈጠር ይችላል፣ መድኃኒት ሊወስድ ይችላል፣ ብዙ ነገሮችን ያደርጋል እና ጥንቃቄ ማድረግ የማያውቁ ልጆችን ላይ አለማስቀመጥ። ምክንያቱም ቢፈጠር ምንድን ነው የምንሆነው፣ መድኃኒት የማይሆን ነገር ቢወስዱ ምንድን ነው የምንሆነው ብለሽ ስታስቢው ከባድ ነው። ከዛ አንጻር በጥንቃቄ ነገሮችን ማድረግ በሚል ነው አንድም ይሄ ነገር ሊል
አዎ፣ እኔ በእርግጥ እሱ እንትን አይልም በቃ እንትን ያውቃል ምናምን ብዬ ብዙ ጊዜ አልዋሽም፣ እዘናጋለሁ። ብዙ ጊዜ በቃ ይሄ መድኃኒት ምናምን እሱ አይነካም ምናምን ብዬ እላለሁ። ግን አንድ ቀን አይታወቅም።
አይታወቅም።
አይታወቅም
የምታደርጊ ከሆነ ዛሬ ትምህርት ይሆንሻል
ውይ፣ እጅግ በጣም እጅግ በጣም
ለአንቺም ለቤተሰቦቻችንም
ለሁሉ ትምህርት ይሆናል በሚል ነው እና አስተምሯል ብለን እናስባለን።
እጅግ በጣም
እሷ ደግሞ ብቀላዋን አግኝታለች ብዬ አስባለሁ።
አሁን እንደ በቀል እኔ እንጃ አላውቅም። በቀል አይደለም ገላችሁ ነው እንጂ ቀጥ ብለሽ ኖሮ አሁን ያው እንትን ነው የልጄ ሁኔታ ነው እንደዚህ እንዳልሆነ ያደረገኝ ማለት ስለምተማመንበት እንጂ ይሄ ዝም ብሎ ነገሮች እንደዚህ እንደ ልጅ አለ አይደለ? ዝም ልጅ ቢሆን የምር እቀጥላለሁ። ከለምደ በጀርባው ተዘርጎ ምን ላደርግ እችላለሁ? ከባድ ነው በጣም አይደል አባቴ?
አይ የነበረበትን ሁኔታ በደንብ ከበድ አላረግነውም እንጂ ቢል ኖሮ ከባድ ነበር። ላንቺ በስሱ ነው ያደረግንልሽ።
በሌላ ቀን በትልቁ ጠብቂ።
ጠብቂ።
አንቺና ሙዜ
እና እንደዛ ነው ውዶቼ። እና ስለነበረን ቆይታ እናመሰግናለን።
ተሳክቶላቸዋል።
ዋና መሳካቱ ነው።
በጣም ደንግጫለሁ።